ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ የቤሩት ሊባኖስ የስምንተኛው ዙር ተሳፋሪዎች ትላንትና በሰራው ቪዲዮ ላይ የትኬቱ ዋጋ እኔም ስላላወቅኩኝ አላወጣሁትም ነበረ። ብዙ ቅሬታም ነበረ፣ የትኬቱ ዋጋ ሳያሳውቁ የሚል ነበር። አሁን አንድ መረጃ ደርሶኛል ማለት ነው፣ የትኬቱ ዋጋ። ሌላው ደግሞ በፌስቡክ ገጹ ላይ በቫይረሱ የተገኘባችሁ ልጆች ራሳችሁን አረጋጉ የሚል አንድ ማስታወቂያ አውጥቷል ማለት ነው። እሱን እንግዲህ አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አመሰግናለሁ። አሁን ወደ ቪዲዮ መልካም ቆይታ። መግቢያዬ ላይ እንደገለጽኩት ማለት ነው፣ የኮሮና ቫይረስ ወይም ደግሞ PCR የምርመራ ውጤት የወሰዳችሁ፣ ከምርመራው ነፃ የሆናችሁ ያው የአውሮፕላን ትኬቶችን መግዛት እንዳለባችሁ ስማችሁ ለአየር መንገድ ቤሩት የቅርንጫፍ ጽሕፈት ቤት የተላለፈ እንደሆነ ትላንትና አሳውቀው ነበረ። ትኬቱንም መግዛት የምትችሉት ሰኞ August 31 2020 ከጠዋቱ 8 ሰዓት ጀምሮ እንግዲህ በዚህ ሀገር አቆጣጠርና ሰዓት ነው ያሉት። ሀምራ ጀፍሪኖ ሴንተር በሚገኘው የአየር መንገድ ሽያጭ ቢሮ መግዛት እንደምትችሉም አሳውቋል። ከማስጠንቀቂያ ጋር ነው። ሌላው እንግዲህ የአውሮፕላን ትኬቱ በተጠቀሰው ቀን ካልተገዛ የኮሮና ቫይረስ ወይም ደግሞ PCR የምርመራ እንደገና እንደምታደርጉ እንግዲህ ጽሕፈት ቤቱ አሳውቋል ማለት ነው። እና ይሄ በተለቀቀበት ትላንትና ብዙ ወቀሳዎች ነበሩ። እንዴት የትኬት ዋጋ አልተነገረንም? ሲቀጥል ደግሞ ያው በምርመራ ሂደቱ ላይ ብዙ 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 ሳይሆን እንዳለ ቅሬታ አቅርበዋል ማለት ነው። ያም እንዳለ ሆኖ እንግዲህ ዛሬ አንድ ማስታወቂያ አውጥቷል ማለት ነው። ያው የምርመራ ውጤቱ ጋር በተያያዘ ማለት ነው። እሱም ያው እንግዲህ በስምንተኛው ዙር ወደ አገር ቤት ለምትሄዱ እንግዲህ በሽታውን ለትላንትና አርብ ዕለት ነበረ ምርመራው የተጀመረው PCR ማለት ነው። ስለዚህ የተወሰነ ልጆች እንግዲህ በሽታው እንዳለባቸው ይሄ ነው ብሎ ግልጽ አድርጎ ባያወጣውም ያው ተጠንቀቁ ወይም ደግሞ አትጨናነቁ የሚል ነገር አውጥቷል ማለት ነው። እሱን ወደ በኋላ የምናየው ይሆናል ማለት ነው። አሁን ወደ ትኬቱ ስንሄድ ትኬቱ 316 ዶላር ነው። 316 ዶላር እንግዲህ በአሁን ሰዓት እህቶቻችን ላይ በጣም ከባድ የሆነ ገንዘብ ነው ነው የምለው። ምክንያቱም 316 ዶላር አይደለም በሊብኔን ራሱ ቢባል በአሁን ሰዓት ማንም ያለው አይመስለኝም። ምክንያቱም ምናልባት እንደው እዚህ ወይ ሰው ካለው፣ የሚረዳዳ ሰው ካለው በስተቀር እንጂ ይሄ ሁሉ ሰው የተመዘገበው ሁሉ የሚሄድ ሰው አይመስለኝም። 230 ነው በቀደም ለታ ያወጡት። 230 ሁሉ የሚሄድ ሰው አይመስለኝም። ምክንያቱም ትኬቱ በጣም ተወደደ። በቀደም ለታ እስከ መስከረም ተብሎ 339 ዶላር ነበረ። አሁን ደግሞ ወርዶ እንግዲህ ወደ 319 ዶላር ገብቷል ማለት ነው። ልጅም ያለው ልጅም የሌለው ሁሉም እንግዲህ አንድ ነው ውሳኔያቸው ይሄ ነው። ሌላው ደግሞ እኛ ማዳም ቤት ነው ያለነው። ማዳም ቤት የምንሰራው ልጆች እንዴት ነው እንትኑን የምናገኘው፣ ማለት ዋጋው አንድ ነው ወይ ያላችሁ፣ ኮንትራት ከሆናችሁ እንደ ኮንትራትነታችሁ እናንተ አለቆቻችሁ ናቸው የሚቆርጡላችሁ፣ ወይም ደግሞ በራሳችሁ ወረቀት በ free visa እየሰራችሁ ማዳም ቤት የምትሰሩ ከሆነ ይሄ እናንተን ሊያስቆርጥ ይችላል።
ግን አሁን ያው ይሄ የወጣው 316 ዶላር ተብሎ የወጣው ወይም ደግሞ የተተመነው እስካሁን እኔ እስከማውቀው ድረስ እስካሁን እርግጠኛ አይደለሁም። ለኮንትራት ቤት ጭምር ይሁን አይሁን ይሄንን እርግጠኛ አይደለሁም። የምነግራችሁ ነገር ግን እርግጠኛ ሆኜ እመጣለሁኝ። ያው እኔ ነገ ልለቀው ነበረ ይሄን ቪዲዮ ያሰብኩትኝ፣ ግን የትኬት ዋጋ ምናልባት ካልሰሙ ተዘጋጅተው ራሳቸውን አዘጋጅተው እስከ 400 ዶላር ይዘው እንዲሄዱ ለመምከር ነው። እዚህ ጋር 316 ዶላር ተብሏል። ግን ያው ያለን እህቶች ማለት እጃችን ላይ የተወሰነ ሳንቲም ያለን እህቶች እንግዲህ 400 ዶላር ድረስ ይዘን ብንሄድ ይመረጣል ማለት ነው። ለማዳም ቤት ለምትሰሩት እናንተ አለቆቻችሁ ይመስለኛል የሚከፍሉት ማለት ነው። ምክንያቱም ኮንትራት የሆነ ሰው ይሄ እናንተ ግዴታ የለባችሁም። ይሄ የታወቀ ነው። የትኛውም ቤሩት ብቻ ሳይሆን የትኛውም አረብ state የታወቀ ነው። ኮንትራት እስከሆነ ድረስ አሰሪ ነው የትኬት የሚቆርጠው ማለት ነው። ስለዚህ ኮንትራት ቤት የምትሰሩት እህቶቼ ይሄ እናንተን የሚያሳስብ ነገር አይደለም። አለቆቻችሁ ግዴታ የመቁረጥ ስላለባቸው ያው ምናልባት አሁን ብዙ እህቶቼ በውስጥ እያወሩኝ ነው። ትራንዚት እየተቆረጠላቸው ነው የሚሄዱት፣ እንግልትም እየደረሰብን ነው ብለዋል። ያ ደግሞ ከኪሎ ጋር ስናመዛዝነው ማለት ነው። በኢትዮጵያ Airlines ማንም ሰው ሲሄድ 23 23 ኪሎ ነው የሚፈቀደው። በትራንዚት ሲሄዱ ደግሞ ያው ትኬቱ ማን ነው ኪሎ እንደሚቀንስባቸው ነው የነገሩኝ። ስለዚህ ኮንትራት ቤት የምንሰራ እህቶቼ ማዳሞቻችን ወይም ደግሞ ሚስተሮቻችን ይቆርጣሉ ማለት ነው። ይሄ እኛን ብዙ አያሳስበንም። ምናልባት በራሳችን free visa እየሰራን እሱ ከሆነ አዎ ራሳችን ነው የምንቆርጠው ማለት ነው። ሌላው ደግሞ ወደ መጨረሻው መረጃዬ ሲሄድ ዛሬ በፌስቡክ ፔጁ ላይ እንግዲህ የኮሮና ቫይረስ ወይም ደግሞ PCR የምርመራ ውጤት ጋር ተያይዞ እንግዲህ መደናገጥ አያስፈልግም የሚል አንድ ማስታወቂያ አውጥቶ ነበረ። እሱም ምንድን ነው እንግዲህ አብረን እናየዋለን ማለት ነው። ሰላም፣ የስምንተኛው ዙር ወደ አገር ቤት ለመጓዝ የኮሮና ቫይረስ ወይም ደግሞ PCR ምርመራ በቆንስላው ጄኔራል ጽሕፈት ቤቱ በመገኘት ምርመራዎችን ያደረጋችሁ ያላችሁ ዜጎች የምርመራ ውጤት ሊያስጨንቃችሁ የሚገባ ጉዳይ መሆን የለበትም። ነጻ ከሆንን ውጤቱ መልካም፣ ካልሆነ ደግሞ መረጋጋት እንጂ መደናገጥ አያስፈልግም። ነጻ ካልሆንን ራሳችን ለይቶ ለማቆየት የቫይረሱ ነጻ እስክንሆን ድረስ ሕክምና በመከታተል የአካል ብቃት እንቅስቃሴዎችን በማድረግ መዳን ወይንም ደግሞ ነጻ መሆን ይቻላል። በዚህ መልኩ እንደገና ምርመራ በማካሄድ ነጻ ስትሆኑ ወደ ሀገር ቤት በማንኛውም ጊዜ መመለስ የምትችሉ መሆኑን እንዲሁም የቆንስላ ጄኔራል ጽሕፈት ቤቱ የጉዞ ሰነዳችሁን፣ ቪዛችሁን እንደገና የሚሰራ መሆኑን በመረዳት ውስጣችሁን ማረጋጋት ይኖርባችኋል እንጂ በመጨነቅ ወይንም በመረበሽ ወይም በመደናገጥ ፈጽሞ የለባችሁም። ስለዚህ ዜጎች አስፈላጊውን ጭንቀት በማስወገድ ራሳችሁን እንድታረጋጉ ቆንስላው ጽሕፈት ቤቱ ይመክራል ይላል። እንግዲህ ይሄ ምንድነው? እኔ የታወቀኝ ግልጽ አድርጎም ባያወራም እንግዲህ ተመርምሮ እህቶቻችን የተያዙ አሉ ማለት ነው። ይሄ ደግሞ እንግዲህ አላህ ከእንደዛ አይነት ነገር ይጠብቀን። የተያዙትንም አላህ ጨርሶ ይማራቸው፣ ያሽራቸው፣ በሰላም ወደ ሀገራቸው ይመልሳቸው ነው የምለው። ሁላችንም በየሃይማኖታችን ዱዓና ጸሎት አይለያቸው። ምክንያቱም ይሄ በሽታ ምንም ቢሆን በሀገር ያምራል፣ በሰው ሀገር በጣም ይከብዳል። ልክ በሽታው በተስፋፋበት ቁጥር ላይ የተወሰነ ቪዲዮ እያየሁ ነበረ ወደ ሐኪም ቤት አካባቢ አጅነብዮችን እንዴት እንደሚያደርጉ። ያው አጅነብዬ ማለት እኛ ስደተኞችን ነው። አንድ ፊሊጲን በጣም ሲያንከራትቷት ነበረ፣ አንድ ኢትዮጵያም እንደዚህ። ስለዚህ በሰው ሀገር ማንም አይታመም፣ ሁላችንም በየሃይማኖታችን እንጸልይ፣ ዱዓ እናድርግ። ቤሩት አሁንም በሽታዋ በጣም ከፍቷል ማለት ነው። ስለዚህ ሁላችንም በየሃይማኖታችን እንግዲህ ለእህቶቻችን እንጸልይላቸው ማለት ነው። ሌላው ደግሞ መጨረሻ ላይ ምንድን ነው ያሉት? የምርመራ ውጤታችሁ ነጻ ከሆነ ደግሞ ሳትዘናጉ፣ ሳትሰላችሁ ዘወትር ርቀታችሁን በመጠበቅ የአፍና የአፍንጫ መሸፈኛ ቅንብሎችን በመጠቀም፣ በመታጠብ፣ ራሳችሁን በመጠበቅ እንግዲህ በኮሮና ቫይረስ እንድትከላከሉ ቆንስላው ጽሕፈት ቤቱ ይመክራል ይላል። ፈጣሪ ከእናንተ ጋር ይሁን፣ ይጠብቃችሁ ይላል። እንግዲህ ሁላችንም ይጠብቀን። የተያዘም ሰው ካለ ፈጣሪ እንግዲህ ይጠብቀው እላለሁኝ። ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። እንግዲህ የትኬቱ ዋጋ ያልሰሙትን እንዲሰሙ share በማድረግ እንዲሰሙ ማድረግ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ መልካሙን ሁሉ ለእናንተ ተመኘው። በሽታውም እንግዲህ ከዚህ ከሀገር ፈጣሪ ያጥፋልን እላለሁኝ። በሌላ ቪዲዮ እንግዲህ እስከምንገናኝ መልካሙን ሁሉ ለእናንተ ተመኘሁኝ። ቻው፣ ሰላም ክረሙልኝ።